ስለ smart ማማ ወይ ደግሞ ስለ smart pole ጥቂት ልበላችሁ። Smart ማማ በአማርኛ ወይ ደግሞ smart pole በትንሽ ስፍራ ላይ የሚያርፍና በተለይ ከፍተኛ የሰው ኃይል በሚበዛባቸው፣ የሰው ቁጥር በሚበዛባቸው አካባቢዎች በሚገኙ የመሰረተ ልማት ተቋማት ወይ ደግሞ መካከል ፈጣን የመረጃ ልውውጥ እንዲያደርጉ የሚያግዝ ዘመናዊ የ telco ወይም የቴሌኮሙኒኬሽን ቴክኖሎጂ ነው ማለት ነው። Smart pole ቴክኖሎጂ በሀገራችን በኢትዮጵያም እንግዲህ ገና በአፍላ እድሜ ላይ የሚገኝ ሲሆን በዚህ ዓመት ኢትዮ ቴሌኮም 200 የሚያክሉ ማማዎችን ለመትከል እቅድ ይዟል። ነገር ግን የመጀመሪያው ደግሞ ተከላ ከጥቂት ወራት በፊት ተካሂደዋል። የቴክኖሎጂ በሀገራችን ለመጀመሪያ ጊዜ የተዋወቀው በሰኔ 2013 ዓ.ም ሲሆን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩና ሌሎች ከፍተኛ የተቋሙ ኃላፊዎች በተገኙበት በእንጦጦ ፓርክ ነበር ተመርቆ የጀመረው ማለት ነው። ነገር ግን ከዛ በኋላ ለመጀመሪያ ጊዜ በሀገራችን የገነባቸው እነዚህ ዘመናዊ smart ማማዎች በተለይ ጎብኚዎች በፓርክ ውስጥ በሚኖራቸው ቆይታ የ data ወይም የኢንተርኔት አገልግሎትን በፍጥነትና በጥራት እንዲያገኙ ስለሚያስችል ለሀገር ገጽታ ግንባታ የሚኖረው ሚና ትልቅ ነው ወይም ግዙፍ ነው ተብሎለታል ማለት ነው። ከእንጦጦ ፓርክ በተጨማሪም ግን በአሁን ሰዓት ላይ በመስቀል አደባባይ፣ በወዳጅነት ፓርክና ሕዝብ በሚበዛባቸው ዋና ዋና ጎዳናዎች 35 ያህል smart pole ኦች ወይም ማማዎች የአካባቢውን ተፈጥሯዊ ገጽታ ሳይቀይሩ በጠበቀ ሁኔታ እና ዲዛይናቸውን በጠበቀ መንገድ ነው እየተተከሉ ይገኛል። በተመሳሳይ ሁኔታ ኢትዮ ቴሌኮም በቀጣይ ለሚያከናውነው አዲሱ generation የሞባይል ቴክኖሎጂ ወይም ደግሞ አምስተኛው ትውልድ ወይም 5G ለሚባለው ደግሞ ኔትወርክ ዝርጋታ ዝግጁ እንዲሆን ተደርገው ናቸው እነዚህ ማማዎች የተገነቡት። ያንንም እነዛን የ 5G tower ኦችን ወይ ደግሞ cell tower ኦችን አብሮ ለማካተት፣ integrate ለማድረግም አብሮ ታስቦ የዲዛይን የተደረጉ ያሉ ማማዎች ናቸው ማለት ነው። ስለዚህ ኩባንያው የ 5G ኔትወርክን ማስፋፋት በፈለገበት በማንኛውም ሰዓት ማማዎቹን መቀየር ሳያስፈልገው አገልግሎቱን ማስጀመር ይችላል ማለት ነው። ያን device በውስጡ በማካተት፣ የ 5G receiver ኦችን በውስጡ በማካተት ማለት ነው። Smart ማማ ኢትዮ ቴሌኮም በቅርብ ሊጀምራቸው ላሰባቸው ደግሞ ተጨማሪ የቴክኖሎጂ እንቅስቃሴዎች ወይ ደግሞ IoT፣ በተለይ IoT እንደ ምህጻረ ቃል ነው፣ ብዙ ጊዜ እንደምነግራችሁ Internet of Things የሚባሉ ሲሆን ያንን ደግሞ ለማፋጠን የ smart city initiative ን ለማቀላጠፍ ለዛ ሁሉ ታስበው ነው እየተገነቡ ያሉት። ስለ IoT በሌላ ጊዜ በሰፊው ከ smart city ጋር አያይዤ በሰፊው የምመለስበት ርዕስ ይሆናል። Smart ማማዎች ለኢትዮ ቴሌኮም ብቻ ሳይሆን ለተለያዩ ድርጅቶች አገልግሎት በሚሰጥ መልኩም ይተገበራሉ ማለት ነው። በማዕከላዊ የከተማ ስፍራዎች ቋሚ የሆነ ከፍተኛ የሰው ፍሰት ባለባቸው ቦታዎች smart ማማዎች ለፈጣን የመረጃ ልውውጥ፣ ቀደም ሲል እንዳልኩት ኢንተርኔትን በፈጣን ሁኔታ ለመስጠት ከ fiber optics ጋር መስመር ጋር ተያይዘው ነው ይህንን መረጃ፣ ይህንን የኢንተርኔት broadband ወይ ደግሞ የዛን ዋይፋይ ወይ ደግሞ የ city wide wireless ቴክኖሎጂ ወይ ደግሞ የኢንተርኔት አገልግሎት መስጠት የሚችሉት ማለት ነው። ኢትዮ ቴሌኮም ለመጀመሪያ ጊዜ ያስተዋወቀው የ smart ማማ ቴክኖሎጂ የተተከለው ቀደም ሲል እንደጠቀሰው በእንጦጦ፣ በወዳጅነት ፓርክ፣ በመስቀል አደባባይ እና ዋና ዋና ጎዳናዎች ይሁን እንጂ ኩባንያው በቀጣይ ለኢኮቱሪዝም በተለያዩ የአገሪቱ ክፍሎች ላይ ይህንን የ smart ማማ የአካባቢውን ሁኔታ በጠበቀ መልኩ ወይም ደግሞ camouflage tower ይሰኛል የሚተክል ይሆናል ማለት ነው። በእንጦጦ ፓርክና በተመረጡ ዋና ዋና ጎዳናዎች እንደ ማሳያ የቀረበው smart ማማ ቴክኖሎጂ ባደጉት ሀገራት ይሄ smart cities እንደሚባሉት አይነት initiative ላይ ከፍተኛ ሚና የሚጫወት ሲሆን ዘመናዊና ቅንጡ ከተሞችን ለወደፊቱ በኢትዮጵያ ለመፍጠር የሚያስችሉ በጣም ወሳኝ ወሳኝ የሆነ መሰረተ ልማት ነው ተብሎም ተነግሮለታል ማለት ነው። ይህ ማለት የ smart ማማዎቹ የቴሌኮም አገልግሎት መስጫ መሳሪያዎችን ከመያዛቸው ጎን ለጎን ለዚህ ለ smart city initiative ጋር በተያያዘ ለመንገድ መብራት፣ ለአየር ንብረት ልኬት፣ ለትራፊክ ቁጥጥር፣ ለደህንነት ካሜራ ሰቀላ፣ ለማስታወቂያ screen ና የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ቁሶችን በአንድ ላይ አቀናጅተው ደግሞ ይህንን አገልግሎት መስጠት የሚችሉም ናቸው ማለት ነው።